ሰላም፣ እንደምን ቆይታችኋል? አጤሬራ ተጀምሯል። በባላገሩ ቴሌቪዥን ዘላለም ደረጀ፣ ዋለልኝ ክፍሌና ዮናስ አማረ ለሚቀጥሉት ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ከመሸጋገሪያ በኋላ ስንመለስ ወደ ቀዳሚ ጉዳይ እናልፋለን። እንኳን ደህና መጣችሁ። የዕለተ አርብ አጤሬራ ነው። በእርግጥ ቅዳሜና እሁድም ይደገማል። ካመለጣችሁ መመልከት ትችላላችሁ። በፌስቡክም በዩቲዩብም ስለምንጭል እዛው ላይ ያመለጣችሁ ጉዳዮች ካሉ መመልከት ትችላላችሁ። ሀሳብም አስተያየትም ካላችሁ መላክ ትችላላችሁ። ፍትህ መጽሔት ላይ የ2013 ምርጫ ተጨማሪ ቀውስ ወይስ ተጨማሪ ፈውስ ብሎ ትልቅ ጥያቄ ይጠይቃል። እዛ ውስጥ ብዙ ነገሮችን ለማንሳት ይሞክራል። በእርግጥ ከጉዳዩ ጋር ይገናኛል አይገናኝም የሚለው ሌላ ጥያቄ ሆኖ ሳለ ለምሳሌ የፖለቲካ ማሻሻያዎች፣ የገዢው ፓርቲ ተጠናክሮ አለመውጣት፣ እየተባባሰ የመጣው የብሔር ተኮር ግጭት ይላል። የብልጽግና ፈተና፣ ርዕዮተ ዓለም ጉዳዮችን ያነሳል። ገለልተኛ ተቋም፣ የሲቪክ ማህበራት ሚና ለማንሳት ይሞክራል። የግብጽ የአፍሪካ ቀንድ ላይ ደግሞ የሚሄድበትም አለ። የደህንነት ስጋትም ጨምሮ ያነሳል እና ከእኚህ ብዙ ነገሮች ናቸው። በእርግጥ እንደኔ ሀሳብ በሶስት ወይ በሁለት ንዑስ ክፍሎች ቢከፈል መጠቅለል የሚቻል ይመስለኛል። ግን መነሳት ያለባቸው ነገሮች ምርጫው አሁን እየመጣ ነው፣ ኢትዮጵያ ምን ላይ ነች የምትገኘው የሚለውን ሌሎች መጽሔቶችም ጋዜጦችም ሲጽፉ ነበር ሰሞኑና ጽሁፉ እንዴት አየው ዞላ?
ያው እንግዲህ አመሰግናለሁ። ምንድነው ጽሁፉን በተመለከተ የርዕሰ ጉዳዩ ጥሩ ርዕሰ ጉዳይ ነው። የ2013 ምርጫ ተጨማሪ ቀውስ ነው ወይስ ፈውስ ነው ይዞልን የሚመጣው የሚል ነው። እንደ ማንኛውም እንደ አንድ አፍሪካ ሀገር ውስጥ እንዳለ ሰው ምርጫን ወደፊት ለፊት ስትመለከት ሁሌ ደስ አይልህም። ከምርጫ በኋላ የሚከሰቱ ምርጫው አሸንፍ ያለው የሚል፣ አልቀበልም የሚል ወዘተ አይነት ነገርና በደጋፊ መካከል ያለ ግጭቶች ስለሚከሰቱ አሳሳቢ ነው። ይህን ርዕስ ይዞ መነሳቱ በጣም ጥሩ ሆኖ ሳለ ወደ ውስጥ ስትገባ ግን ብዙ አሁን አንተ ባልከው መንገድ ሊገለጽ የሚችል ብዙ የማይመስሉ ነገሮች የተገለጡባቸው ነገሮች ናቸው። Almost በንዑስ አንቀጽነት ወደ 11 ነገር አስቀምጠዋል እዚህ ውስጥ ቆጥረው ማለት ነው። እነዚህ ነገሮች አሉ። ግን መግቢያው ላይ የተወሰነ ነገር እንዲሁ ለማለት ያህል በሀገር ውስጥም ሆነ በዓለም አቀፍ ደረጃ የዚህ የለውጡ ጉዳይ ተቀባይነትን አግኝቶ ተስፋ ተጥሎበት ነበር የሚል ሀሳብን ያነሳል። ካነሳ በኋላ ግን ያ ሁሉም እንደሚስማማበት የተጠበቀውን ያህል አልሄደም የሚል ነገርን ያነሳል። እኔ አንድ ነገር ቢያደርግ በጣም አሪፍ ነበር ብዬ አስባለሁ። እዚህ ቦታ ላይ እዚህ ጋር ልንደርስ አስበን ነበር። ከዚህ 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 ነጥብ አንጻር የተፈለገውን ያህል benchmark ኣችን ይሄ ነበር፣ አልደረስንበትም ብለህ ብታነሳ ተገቢ ነው። ምንድን ነው ይጠበቅ የነበረው? ለምሳሌ በመጀመሪያው አንድ ዓመት፣ 2 ዓመት፣ 3 ዓመት ውስጥ የተደረጉ የነበሩ ደግሞ የዚህ የአብዮት አይደለም የለውጥ ነውና ሽግግሩ ባህሪ ምን ይመስላል፣ ሌላኛው ዓለም ላይ ያሉ ህዝቦች በእንደዚህ አይነት ሁኔታ በ3 ዓመት ውስጥ የቱ ጋር ደረሱ የሚለው ነገር መታየት መቻል ነበረበት የሚል ነገር ነው ማየው።
ጽሁፉን ጠቅለል አድርገህ ተመልክተውና አንተም ከዛ ውጭ ደግሞ እንግዲህ በምርጫ አሁን ግንቦት 28 የሚካሄደው ምርጫ ብዙ ሰዎች በጉጉት የሚጠብቁት ምናልባት ከ97 ምርጫ በኋላ ሊነሳ የሚችለው ኢትዮጵያ ውስጥ 97 ምርጫ ነው አይደል? ከአምስቱ ላይ ከዚህ በኋላ እንግዲህ ይሄኛው 2013 ምርጫ ነው ሊነሳ የሚችለው። በበጎ መልኩም የሚያዩ ሰዎች አሉ፣ እንደ ስጋትም አሁን ኢትዮጵያ ውስጥ ደግሞ ካለው ነባራዊ ሁኔታ በተለይ ፖለቲካና ኢኮኖሚ ጉዳዮችን በማንሳት እንደ ስጋት የሚያነሱ ሰዎችም አሉና የጽሁፉን ጥቅልል ሀሳብ እናንሳ፣ ከዛ ሌሎች ነገሮችን መጨመር እንችላለን።
ጥቅል ሀሳቡን እኔ ከማንሳቴ በፊት የተነሳበትን የምርጫ ጉዳይ ነው በዋናነት ያነሳው፣ magnify ያደረገው ጽሁፉ። ከዛ ልነሳለን። ኢትዮጵያውያን ይላል፣ የአፍሮ ባሮሜትርን ጥናት ያጣቅስና 90% ዲሞክራሲያዊ ሽግግርን ወይም ዲሞክራሲያዊ ስርዓትን ይደግፋሉ ይላል። ቀናኢ አመለካከት አለን ኢትዮጵያውያን ዲሞክራሲያዊ ሽግግር በዚች ሀገር እንዲከሰት። ከነዚህ ውስጥ ግን ይልና ሁለተኛውን መተኮር ያለበትን ነጥብ ይጠቅስላል። 54% ወደ ቀናው መንገድ ሀገሪቱ ታመራለች የሚል ብዙም ተስፋ የላቸውም።
ዴሞክራሲያዊ መንግስት ውስጥ ትገባለች የሚል እምነት የላቸውም
የሚል እምነት የላቸውም። ለምንድን ነው ይሄ የሆነው? ተስፋችንን የሚያጨልሙ ብዙ ነገሮች እዚህም እዛም ስለሚሆኑ ነው። አንድ የጸጥታ ችግርን ያነሳላል። ሌላም ይሄ ለምሳሌ በመንግስት በኩል ያለውን ለሽግግር ያለውን በጎ ፍላጎት ይቃኝልና የሽግግር መንግስት ሲቋቋም የሚለውን በጣም በጎ ፍላጎት እንዳለው የአብይ መንግስት በደንብ ይነግርህና ለዲሞክራሲያዊ ሽግግር በጎ ፍላጎት እንዳለው ይነግርህን የሽግግር መንግስት ሲቋቋም የሚለውን ነጥብ ግን በፍጹም በቃ እንደተቃወመው በደንብ አድርጎ ያስረግጥላል። ለምን የሚል ጥያቄ ራስን መልስ እንድታፈላልግ ጠይቆ ያልፋል። ሆኖም ቀረም በምርጫው ዙሪያ ቢያተኩርም በሀገሪቱ ያለውን አጠቃላይ የፖለቲካ ድባብ እዚህም እዛም ሄዶ ለመዳሰስ ነው የሚሞክረው ዘገባው። ከነዚህ ውስጥ አንዱ ብሔረተኝነትና ንዑስ ብሔረተኝነት ብሎ ነው የሚያስቀምጠው እሱ። እኔ ግን የዘውጌ ብሔረተኝነት ልበለው፣ እየፈጠሩት ያሉትን ግጭት እና ፍጭት፣ የፖለቲካ ስርዓቱ የዘውግ ብሔረተኝነትን ወይም ንዑስ ብሔረተኝነትን በጣም የሚደግፍና favorable condition የፈጠረ መሆኑን ይጠቅስላል። ያ ስርዓት አልተቀየረም፣ አልተለወጠም። ነገር ግን ብዙ ለውጦች እነ ዶክተር አብይ መሞከራቸውን በደንብ አድርጎ ያስረዳል።
አዎ፣ ከተነሱት በርካታ ጉዳዮች እንደ መንደርደሪያ ያው የፖለቲካ ማሻሻያዎችን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በዚህ በሽግግር ጊዜ ወይም በማሻሻያው በሪፎርሙ ጊዜ ያከናወናቸው ነገሮች ያነሳል። የፖለቲካ እስረኞቹ መልቀቅ፣ ከሀገር ውስጥ ተሰደው የነበሩትን፣ በሽብር መዝገብ ውስጥ ያሉ ፖለቲካ ፓርቲዎችንም ማውጣት ይጠቃቅሳል። ግን ፓርቲው ገዢው ፓርቲ አሁን እንደ አንድ መዋሃዱ አንድ ትልቅ ጥሩ ነገር ነው፣ ግን ደግሞ ስጋቶችም ያሉ ይመስላል ብሎ በተለይ የአማራ ብልጽግናና ኦሮሚያ ብልጽግና ፓርቲ መካከል ያለውን የቃላት ጦርነቶችን በማንሳት ይሞክራል ዞላ።
አዎ፣ እነሱን ነገሮች ያነሳል። ግን ከተነሳ አይቀር መነሳት ካለባቸው ነጥቦች አንዳንዶቹ ልነካካለ። ለምሳሌ የገዢው ፓርቲ ተጠናክሮ አለመውጣት የሚል ሀሳብ ያነሳልሃል። እንደ አንድ reason ያነሳና ይሄ የሆነበት ተጠናክሮ እንዳይወጣ ያደረገበት በቀድሞ የኦህዴድ አባላት ጠቅላይ ሚኒስትሩ መከበቡና የኦነግ ዋና ሰዎች መከበቡ ነው የሚል ነገር ያነሳላል። ይሄ እንደዚህ ሆኖ ከበባው መቀጠሉ ደግሞ ለውጡን ጥርጣሬ ውስጥ ከቶታል የሚል ነገር ያነሳላል።
እኔ በተለይ አንድነትን የሚያቀነቅኑ ሰዎች ላይ ይላል።
አዎ፣ አሁን ይሄ ብዥታ I think ከጸሐፊው መጥራት ያለበት ነገር ደግሞ ያለ ይመስለኛል። ላንሳለ። ለምሳሌ ጠቅላይ ሚኒስትሩ በማን ቢከበብ ነው ብዥታ የማይኖረው፣ ስጋት የማይኖረው የሚለውን አንድ ጥያቄ ማንሳት ይኖርብናል። እሱን ሊመልስልን ይገባል። ሁለተኛ ነገር ደግሞ ለምሳሌ የኦነግ አመራር የሚለው ነው። ኦነግን ከምንጩም አለማወቅ ነው። ለምሳሌ ኦሮሚያ ክልል ውስጥ የሚንቀሳቀሱ ወደ አራት የሚጠጉ በኦነግ ስም የሚጠሩ የፖለቲካ ፓርቲዎች አሉ። እሱ ሊያወራ የፈለገው እኔ እንደገባኝ ይሄ ጫካ ወታደር ያለው ወይንም መንግስት ደግሞ accuse የሚያደርገው ኦነግ ሸኔ የሚባለው
ኦነግ ሸኔ የሚለው
ለውጡን ዋነኛ አደናቃፊ የሚባለው
የሚባለው ነው ሊል የፈለገው። ለምሳሌ ከዳውድ ኢብሳ ጋር አብይ አህመድ ያለው ግንኙነት፣ የቤተ መንግስት አብሮ ቆይታቸው ምንድን ነው የሚመስለው? Smooth የሆነ relationship ነው ያላቸው ወይስ በየመግለጫ እንደተጣሉ ነው? እነዚህ ነጥለ ማየት መቻል አለብህ። ከማን ጋር ነው ባይሆን ኦነግ ውስጥ የነበሩ ሰዎች ለምሳሌ እነ ሌንጮ ለታ፣ እነ ሌንጮ ባቲ የሚባሉ ኦነግ ውስጥ የነበሩ ከለውጡ በፊት አስቀድሞ የተለያዩ በዓላማ ተለያይተው የተለያየ ዓለም ላይ የነበሩ ኦዴግ የሚባል ፓርቲ የመሰረቱ ኦሮሞ ዴሞክራሲያዊ ግንባር ፈጥረው መጦ ደግሞ ይሄ coalition ከማን ጋር ፈጠረ? ከብልጽግና ጋር ፈጠረ። አንድ ላይ ቀጠሉ። ስለዚህ ኦነግ ብለህ ልጠራቸው አትችልም። እነዚህን ሰዎች already የብልጽግናን ስነ ልቦና ተላብሰው ገብተውበታል ማለት ነው። ሶስተኛውና ሌላኛውን ነገር ደግሞ እንደው በዚህ ርዕሰ ጉዳይ ላይ እናንሳ ከተባለ ምንድን ነው የሚባለው? ከበባውን በተመለከተ የምታስታውሱ ከሆነ አንድ አንስተናል። እዚህ ግጥም ያቀረበችው ልጅ ታስታውሳላችሁ። ህሊና ስታቀርብ መንጋ ስትል የሆኑ ሰዎች ተሰባሰቡና እኛን ነው ኦሮሞ ልሰድብን የፈለገችው አሉ። ይሄን narrate አደረጉ። ቀጥሎ ያነሱት የነበረው ቤተ መንግስት ውስጥ እኮ ከአብይ በስተቀር ሁሉም በሌላ ብሔር ነው ተሞልቶ ያለው የሚል complain ነበር ሲያቀርቡ።
በነፍጠኛ ለምን አትለው?
እንዲህ ነው ሲባል የነበረው። አየህ፣ እዛ ጋር ያለው accuse እንደዚህ ያደርጋል፣ እዚህ ጋራ ደግሞ ያለው ሲጽፍ ምንድነው በኦነጎች ነው ተይዞ ተከቦ ያለው ይላል። አሁን የትኛውን እንውሰድ እኛ? የኔም point አገኘው ይሄኛው ነው። አንድ የመጨረሻ ልጨምርልህ። ይሄን በዚህ angle እንግዲህ አይቶ ሰው መፍረድ ነው ያለበት። ሌላኛው የብልጽግና ፈተና ርዕዮተ ዓለምና የትውልድ ሽግግር በሚል ላይ አንድ የሚያነሳ በጣም ወሳኝ ነገር አለ። እዛ ላይ የሚያነሳው ለምሳሌ ስለ ሃይማኖት ያነሳል። የመንግስት ከፍተኛ ባለስልጣናቶች የብልጽግና ወንጌል ተከታዮች ስለሆኑ ይልና አንስቶልህ ይሄ ደግሞ ከኦርቶዶክስና ከሙስሊሙ ማህበረሰብ ጋር መሻከርን የፈጠረበት ሁኔታ እንዳለ ያስቀምጥልሃል። ምንድነው ማስረጃው? በመጀመሪያ ደረጃ ይሄኛውን ለመፈተሽ ህገ መንግስቱ ጋር ነው የምትሄደው። የኢፌዴሪ ህገ መንግስት አንቀጽ 11 ላይ ስትሄድ secularism ን ሲያስቀምጥልህ በሃይማኖት ጉዳይ መንግስት ጣልቃ አይገባም፣ በመንግስት ጉዳይ ሃይማኖት ጣልቃ አይገባም ይላል። Narrative ታሪካችንንም በተመለከተ ነው። እዚህ ጋራ ስትመጣ ምንድን ነው ለምሳሌ ሃይማኖት ተቋማዊ ሆኖ እየደገፈ እነዚህ ሰዎች እያስደገፉ እየሄዱት ከሆነ ሀይል ይባሉ ይገባል ቆሞ ማለት ነው። ያለ ስም ስም የምሰጥ ከሆነ ስም ማጥፋት ነው። ይህም ራሱ ሌላ በመሰረታዊነት ግን ብልጽግና ወንጌል የሚባል የሃይማኖት institution አለ ወይ ኢትዮጵያ ውስጥ? ለምን መሰለህ? ክርስትና sect ውስጥ ኦርቶዶክስ አለ፣ ካቶሊክ አለ፣ Only Jesus አለ፣ Jehovah Witness እያልክ ምናምን ትሄዳለህ፣ አድቬንቲስት አለ ብለህ ትሄዳለህ አይደለ? የብልጽግና ወንጌል የሚባል የለም። የወንጌል አማኞች ነው የሚባለው።
ስሙን ከማጠየምም ነው የሚጀምረው እንደዚህ አይነት ነገርና ይሄንም አይቻለሁ
ይመስለኛል። የብልጽግና ርዕዮተ ዓለም የሚለው ውስጥ ለማካተት አስቦ ነው ያለው።
ርዕዮተ ዓለማዊ ምንጩን ላይ ሲያጣቅስ
እሱን አባባሉ ነው ብዙ ሊያነጋግር የሚችለው። ግን አሁን ምርጫ ሲነሳ ዮኒ ቅድም ጠቃቅሰን ያለፍናቸው ጉዳዮች አሁን ብሔር ተኮር ግጭቶች እዛም እዛም በተለይ ኦሮሚያ ክልል ወለጋ ወደዚህ ወደ ደግሞ መተከል ዞን አካባቢ ያለው ነገር በጣም በጣም ከባድ ነውና እንዳጠቃላይ ደግሞ የደህንነት እና ስጋቶች ከፍ እያሉ መጥተዋል። ኢኮኖሚያዊ ጥያቄዎችን በዛው ልክ አሉ። ስለዚህ እነዚህ ነገሮች ናቸው ደግሞ ምርጫው አሁን የሚመጣው በእርግጥ ምን አይነት ምርጫ ሊሆን ይችላል የሚለውን ትልቁን ጥያቄ ሊያስነሱ የሚችሉት።
ጥሩ ምክረ ሀሳብ እንደ መጠቅለያ ብሎ በጣም አስቀምጧል። ማድነቅ አለብንም ራሱ ጸሐፊውንም። ምንድነው ገንቢ ሚና ይጫወቱ ፓርቲዎች ይልና recommend ያደርጋል። ምርጫው አስፈላጊ ነው፣ ግዴታም ነው፣ ግዴታም የተጋፈጥ ነው መርሃ ግብር መሆኑን ያስቀምጥላል። መንግስት መመስረት አለበት፣ ህጋዊ ስርዓት መቆም መቻል አለበት በዚህ ሀገር ውስጥ። ስለዚህ ልንሻገረው ልናልፈው አንችልም ብሎ ይነግርህና ከዛ በኋላ ገንቢ ሚና ተጫወቱ። ከ97 በኋላ በዚች ሀገር የህግ አውጪ ምክር ቤት ውስጥም ሆነ ሌሎች ቦታዎች ላይ ተቃዋሚዎች የራሳቸው ሚና ተሳትፎ የላቸውም። ይሄ አንድ step further የሚሄዱበት የታሪክ አጋጣሚ መሆኑን ይነግራል። ይህንን ነው በ recommendation እኔም ማለት የምችለው፣ እጋራዋለሁ የጸሐፊውን ሚና። ከዛ በተጨማሪ ደግሞ የዚችን ሀገር አሁን ያለች ባለፉት 3 ዓመታት ይቺ ሀገር የገጠማትን ፈተና አግኝቶታል ብዬ ነው የማስበው። ልጥቀሰው፣ አብይን በብሔርተኝነትና በንዑስ ብሔርተኝነት መካከል የሚዋልሉ ሰዎች ይላል። እኛም እኮ እየዋለልን ነው። እኔ ራሱ ጸሐፊውን ስንት ጊዜ ሲዋልል አግኝቼዋለሁ። በዚህ አንድ ጽሁፍ የሆነ አንድ bold የሆነ news ስታይ የሆነ በቃ moved ሆነ እንዲህ ነው ይሄ ሀገር እኮ ወደዚህ እያመራ ነው ትላለህ። ግን አይደለም እኮ፣ conspiracy theory ም ሊሆን ይችላል ወይ የተወሰኑ ሰዎች የሚያጋግሉት ጩኸትም ሊሆን ይችላል። ተረጋግቶ ጥሞና ወስዶ calmness የሚያስፈልግበት ጊዜ መሆኑን ይሄ የፖለቲካ ጡዘት በረድ ማለት እንዳለበት በደንብ ጠቅሶታልና thanks።
መጨረሻ ሀሳብ እናድርግና ምርጫው ካለቀ በኋላ ብለን ደግሞ ዝም ብለን ስትገምት logically ስታስበው ሊሆን ይችላል ብለን የምታስበው አሁን እንደ ከዚህ ቀደሙ ብልጽግና ወይ ኢህአዴግ ሲያደርግ እንደነበረው 100% ያሸንፋል ተብሎ አይታሰብም። ስለዚህ የሆነ አይነት የተለያየ ሀሳብን ፓርላማ ውስጥ ህግ ማውጣት ላይ ምናምን ልናይ የምንችልበት እድል ያለ ይመስላል አይደል?
በደንብ ይኖራል የሚል እምነት ነው ያለኝ። እንደው እሱን ለመንካት ያህል እኔ ምንድነው አሁን ለምሳሌ ጽሁፎች ሲጻፉ በእኔ እምነት ላይ ሆኜ ሳነሳ ምንድነው መሆን አለባቸው ብዬ ማሰብ inclined እኮ የምናደርግበት የተለያየ ነገር ይኖረናል። አሁን ዮኒ እንዳለው ወደ ብሔርተኝነት ወደ ደግሞ ወደ አንድነት ኃይል እንዲህ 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 የሚል ነገር ታያለ እዚህ ውስጥ ማለት ነው። ግን የእኔ አቋም ምንም ሊሆን ይችላል። Fact ኡ ኢትዮጵያ ላይ ያለው fact ኡ ግን ምንድን ነው የሚለው ነገር መቀመጡ በጣም ሚዛን ይደፋል የሚል እምነት ነው ያለኝ እኔ። ከዛ በመነጨ ሳነሳ ለምሳሌ አንድ ነገር ልጥቀስና ወደዚህኛው ልምጣለ። እየተባባሰ የመጣው የብሔር ተኮር ግጭት የሚል ነው። ይሄ እንግዲህ የጥር እትም ነው አይደል? የኛው እትም እየተባባሰ ነው የመጣው፣ እየተባባሰ መጥቷል። ቃሉም ራሱ እኮ የሚገልጽልህ ነገር አለ ደረጃው ከፍ እያለ በአይነትና በደረጃ ነው። ግን really እንደዛ ነው ወይ? አሁን አንድ ሁላችንም በጋራ ሆነ ልናዝንም ልናወግዝም የሚገባው ይሄ የአማራ ማህበረሰብ ይሄ መተከል ላይ እየተደረገበት ያለው ነገር በተደጋጋሚ ያነሳለሁኝ። በጣም አሳዛኝ ነገር ነው። መንግስት ያለ የሌለ ኃይሉን አስገብቶ ሰላም ማስፈን አለበት። Period፣ አለቀ። ከዛ በመለስ ግን ተመልከት እስኪ ለውጡ ከመጣበት ጊዜ ጀምሯል ንጽጽሩ እየተባባሰ መጥቷል የሚለው ገና ሲጀምር ማለት ነው በሱማሌና በኦሮሞ መካከል ከፍተኛ የሆነ 1 ሚሊዮን በላይ ህዝብ ያፈናቀለ ነው የነበረው አይደለ? Internal displacement የነበረው ከፍተኛ ነበር። ከዛ ተመልሰ ደግሞ ና የጌዲዮና የዚህ ኦሮሚያ የጌዲዮ መፈናቀል ትዝ ይላል፣ አደገኛ ነበር እሱ ራሱ ማለት ነው። ከዛ ደግሞ ተመልሰና ሲዳማና ወላይታ መካከል የነበረ ጉዳይ ጠቅላይ ሚኒስትሩ በፓርላማ ሲያነሱ ሰምተሃል። ይሄ የመከላከያ እዙን የድምፅ እንትን የቆረጠው ሰው ነው ያጋጫቸው የሚል ነገር ተናጋር። ማንም ያጋጫቸው ግን ከባድ የሆነ ችግር ነበር ወላይታ ሐዋሳ area ላይ። ከዛ ተመልሰና ቅማንትና አማራ ተብሎ ሰላም ነበረ area ው ላይ? ወደ 69 ወረዳ በተባለበት ቦታ ላይ ከባድ የሆነ ችግር ነው የነበረው። ከዛ ደግሞ ደቡብ ክልሎች ላይ ና ኮንሶ ድረስ ሂድ፣ የፈነዳዱ በጣም በርካታ ነገሮች አሉ። እኔ ማስታውሰው ነው አሁን የጠቀስኩልህ። እነዚህ ነገሮች አሁን በዛ ደረጃ ነው ያሉት። Declining increasing rate ነው at decreasing rate ነው የሚለውንም ማንሳት አንዱ በጣም ተገቢ ነገር ነው።
ከዛ ውጪ ግን አንተ ወዳልከው ስትመጣ ፓርላማው ውበት ያለው ፓርላማ ሊሆን የሚችልበት እድል እንዳለ፣ ለምሳሌ አብን በዚህ ቢገባ፣ ኦነግ በዛ ቢገባ፣ ብልጽግና ቢኖር፣ እነ ኦፌኮ ምናምን ቢገቡ አንድ ድምፅን ብቻ ሳይሆን በርካታ ድምጾችን ደግሞ የምታገኝባቸው እድሎች ይኖራሉ።
ጥሩ የፖሊሲ አማራጮች ግጭቱ ላይ በተወሰነ መልኩ ጠቅላይ ሚኒስትሩም ተናግረዋል አይደል? ባለፈው ህዳር ላይ ፓርላማ እኮ ሲያቀርቡ 113 ግጭቶች ነበሩ በዚህ 2 ዓመት ከምናምን ላይ ብለዋል።
113 ግጭት
በእርግጥ ዲግሪው ከፍ ይላል ዝቅ ይላል የሚለው ሌላ አከራካሪ ሆኖ ግን ግጭቶች ነበሩ፣ አሁንም አሉ። እያባራ አይደለም። ጥናት ላይ የተመሰረተ ነገር ክርክር ስለሚያስነሳ
Area ው አሁን እንትን ሆኖ
ማስቆም አለመቻሉ ነው ትልቁ መተኮር ያለበት።
እሱ ላይ እንትን ማድረግ አለብን።
እሱ ነው
ወደ ሌላኛው ጉዳይ እንለፍ። የኢኮኖሚያዊ ጉዳዮችን ለማንሳት ሞክር። አዲስ ዘመን ላይ አነጋጋሪው የሲሚንቶና የብረት ዋጋ አቅርቦት ይላል። ከ3 ወር በፊት አካባቢ መንግስት በዚህ በንግድና ኢንዱስትሪ ሚኒስቴር አዲስ ሕግ አውጥቶ ነበር። ሲሚንቶ ገበያ ላይ ያለው ሁኔታ በጣም አስጊ ስለሆነና የብረት አቅርቦትም በተወሰኑ ግለሰቦች ደላሎች ተጠልፎ ገበያው እየናረ መምጣቱና ኮንስትራክሽኑ በከፍተኛ ደረጃ የተጎዳ ስለሆነ ከልማት ድርጅቶች ብቻ ነው ሲሚንቶ መቅረብ አለበት የሚል አዲስ ሕግ አውጥቶ ነበርና ይሄኛው ሕግ ደግሞ ጭራሽ የሲሚንቶን ዋጋ አባብሶታል የሚሉ ቅሬታዎች ይነሳሉ። መንግስት ደግሞ በዚህ በኩል ያነሳና አዲስ ዘመን በጣም በጥልቀት አልተመለከተው፣ ግን ደግሞ ችግሩን በተወሰነ ለማንሳት ይሞክራል።
ያ መፍትሄ እንዳጣ በደንብ ያስቀምጥላል። የሲሚንቶና ብረት ኮንስትራክሽን ይላል። አሁን መጨረሻ ላይ የሚያነሳት ነጥብ አለች። የግንባታ አቅርቦትን ከ25% በላይ ልንሸፍን አልቻልንም በሀገር ውስጥ ምርት which is ከ80 ምናምን 80% ያክል በቃ ከውጭ ሀገር ነው የሚመጣው እና ምንዛሬ ጥያቄ አለ፣ ብዙ ነገር አለ። ኮንስትራክሽን ሴክተሩ ነው በርካታ ስራ እድልም እየፈጠረ ያለው፣ በርካታ ኢኮኖሚያዊ እንቅስቃሴ የምታይበትም የሆነ ህይወት ያለው ዘርፍ ኮንስትራክሽን ዘርፍ ነው። የስራ እድልም ምንም ምንም የሚፈጠር ማለት ነው። መላወስ እንዳልቻለ ግን በደንብ ይነግርሃል። በምን ምክንያት ይላል። በግንባታ አቅርቦት በተለይ በብረትና ሲሚንቶ፣ በሲሚንቶ አካባቢ ያለውን ግብይትን ምንድን ነው ዋነኛ ችግሩ ተጠንቶ ብሎ ያስቀመጠው የደላሎች መግባት ነው የሚለው። በብረት በኩል ደግሞ በምንዛሬ ነው ብዙ ግብአቶችን ከውጭ የሚያመጡት። እሱ የምንዛሬ አቅርቦት ስላልነበራቸው ወይም ችግር ስለሆነባቸው በዛ ምክንያት ብረት መቅረብ እንዳልቻለ፣ እንዲሁም ደግሞ ከውጭ የሚመጣው ብረት ራሱ ያለቀለት ብረት በገበያ ውስጥ ያለው ተወዳዳሪነት ከሀገር ውስጥ እኩል በመሆኑ የሀገር ውስጡን እየተወ ሰው የውጭውን መጠቀም እንደመረጠ በደንብ አድርጎ ይዘረዝርልሃል እና መሰረታዊ ነገሮቹን በደንብ ጠቃቅሷል።
አዎ፣ በቅርቡ አንድ ጉዳይ ስናነሳ እዚህ አጤሬራ ላይ ኮንስትራክሽን ላይ 60% የሚሆነውን ግንባታ አጠናቀቅ የሚባለው ለግብአት የሚያስፈልጉ ነገሮችን ስታሟላ ነው ይላል። እስከ 60%። እንግዲህ ብረትና ደግሞ ሲሚንቶ ከዛ ማስ ትልቁን ድርሻ የሚይዙ ናቸው። አሁን ኢትዮጵያ ውስጥ መንግስት ነው አብዛኛው ግንባታ እየገነባ ያለው፣ ግለሰቦች የተወሰነ ነገር ነው የሚገነቡትና ለዛ ነው ችግሩን በአይን በደንብ ማናየው። መንግስት የሚገነባውን ራሱ ስለሚያቀርብ ችግር ላይ አልወደቀም። ግን እኛ ግለሰቦች ከፍተኛ የሆነ ችግር ላይ ወድቀናል ይላሉ የግል ያናገረችው ጸሐፊዋ ገንቢዎች።
ትክክል ነው። እንግዲህ ምንድን ነው ትልቁ ነገር የዋጋ ንረት ነው አይደል ያለው። ለምሳሌ 260 ብር ፋብሪካው ላይ የሚሸጥ ሲወጣ ወደ 550 ብር አካባቢ ይሸጣል። ይሄንም እኔ ያየሁበት ቀን ስለሆነ ነው እንጂ በኩንታል ከዛም ከፍ ሊል ይችላል የሚል ሀሳብ ተቀምጧል። ምክንያቶቹ ምንድናቸው የሚል ነገር ምክንያት ሁለት በዋናነት የሚያነሳቸው ሰው ሰራሽ ምክንያቶችና የውጭ ምንዛሬ እጥረት ነው የሚል ነገሮችን ያነሳል። ለምሳሌ እነዚህን በታትኖ ማየት ያስፈላጊ ሊሆን ይችላል። የውጭ ምንዛሬ እጥረት እንደ ሀገር ያለ ችግር ነው። Basically አሁን ለሕክምና ለወዘተ ለጤና ጉዳይና ለምንድን ነው manufacturing ላይ ላለ ነው ብዙ ጊዜ የሚፈቀደው፣ እሱን እጥረት እየተከሰተ ነው ያለው። ከዛ ውጭ ያለው የሰው ሰራሽ ችግር የሚለው ነገር ውስጥ ስትገባ ደላላው ልከተው ትችላለህ። ራሱ ደግሞ ይሄ አሁን complain የሚያቀርበው ባለሀብትንም ጭምር ማለት ነው። ለምሳሌ ለአንድ building ኡ ለሚፈልገው ሄዶ ቀጥታ ከዛ ቦታ መግዛት ከ company ው ሲገዛ፣ በነገራችን እኮ logical ነው የሚለውንም ነገር ማንሳት ተገቢ እኮ ነው። Company ለምሳሌ ሱሪ ያመርታል አይደል? ሱሪ ካመረተ በኋላ ይሰጣል፣ retailer ኦች ደግሞ ይቸበችባሉ። Company ሲያመርት በሆነ ነገር ላይ ለምሳሌ በዚህ ላይ 1 ብር ይዞ ሊሆን ይችላል የሚያተርፈው፣ ግን in millions አተርፎ የተሻለ አምርቶ የተሻለ ትርፍ ያገኛል። Retailer ሲቀበል ደግሞ ቸርቻሪው ሲቀበል የተወሰነ ጥቅም አግኝቶበት ይሸጣል። አንድ complain የተነሳው ቸርቻሪ ከፋብሪካ በላይ የሚያገኝ ከሆነ እንዴት ምናምን የሚል እንዴ ይሄ አሁን እንዴ ተገቢ ነው?
ለምን እናመርታለን እኮ ይላሉ ፋብሪካዎች።
አሁን ብዙ የኢኮኖሚክስ እውቀት የለኝም ግን
አይ ተገቢ ነው።
ለምን መሰለ ተገቢ አይደለም ብዬ ነው የማነሳበትን አንድ ምክንያት ላስቀምጥልህና ምናልባት ልንከራከርበት እንችላለን። የሆነ ነገር ታመርታለህ፣ በ mass ነው የምታመርተው ፋብሪካ ሲሆን ማለት ነው። በ mass አምርተህ ታቀርባለህ። ቀጥታ አንተ ከ consumer ኡ ጋር አትገናኝም፣ ፋብሪካ ስለሆነ ማለት ነው። ስለዚህ ለምሳሌ ለሚያከፋፍሉ ሰዎች ምናምን አሳልፈህ ትሰጣለህ፣ የራስን ጥቅም ይዘህበት ማለት ነው። ከዛ በኋላ የአሳለፍክለት ሰው ደግሞ እንደወደደ ይሸጣል ወደዛ ማለት ነው። ሲሸጥ መሀል ላይ ተጎጂ የሚሆነው ማን ነው? Consumer ኡ ይጎዳል፣ ግን ትርፉን ይይዛል። ይሄኛው 100,000 የሆነ ነገር አምርቶ የሚያገኘው ትርፍና ያ 50 ወስዶ የሚያገኘው ትርፍ ተመሳሳይ አይደለም። እሱን ነው ለማለት የፈለኩት።
ግን
Margin ያለ ነገር እኮ ነው። ጤናማ ንግድ ነው እኮ። የኛ ሀገር ግን ንግድ 100% እጥፍ እኮ ነው። 250 ብር የተመረተ እንግዲህ ምን ያህል በ200 ብር ቢመረት ነው ማለት ነው። Cost ኡ 200 ብር ነው ማለት ነው የዛ ፋብሪካ።
80 ብር ፋብሪካው ትርፍ ይይዝበታል።
2 ብር ለምን አይይዝም በኩንታል? በቃ that's enough, more than enough ትርፍ እኮ ነው። ምንም ማጋበስ ስለሚፈለግ ብቻ ነው። ሁሉም ንግድ የንግድ ስርዓታችን ጤናማ አለመሆኑን እኮ ነው የሚነግረህ። እንደው margin ን አይደለም እኮ ይሄ አትርፎ መሸጥን አይደለም እየተቃወመ ያለ የሚመስለኝ፣ አጻጻፉ ካላሳሳተው ወይም በተለየ መንገድ እንድንረዳው ካላደረገ በስተቀር እሱን ሳይሆን ጤናማ ያልሆነውን የንግድ ስርዓታችንን ነው የወቀሰው። ለምሳሌ ይላል የ18 ሚሊዮን ብር ፕሮጀክት እኮ የ60 ሚሊዮን የሲሚንቶ ተጠይቀናል ይላል። ጤናማ ነው እንደ ይሄ? አይደለም። የውጭ ንግድ ድርጅቶችን ወይም የውጭ ተቋማትን እስቲ ካርድ ላይ እስቲ ቴሌ እንዴት ነው የሚሸጡት? እንዴ ቴሌ ከሚፈቅደው margin በላይ ይጥሉብሃል። እንዴ የለስላሳ ድርጅቶችን ተመልከት። ይሄ ነው በቃ ንግድ ማለት ይሄ ነው። ጤናማ ግብይት ማለት ይሄ ነው። ሱሪ ሌላ ነገር ላይ እንደዚህ ሲሚንቶ ላይ ምናምን እንደዚህ መሆን ነበረበት ወይ? እዚህ ድረስ ቅጥ አምባሩ እስኪጠፋ መንግስትስ መፍቀድ ነበረበት ወይ? ይሄ ነው መጠየቅ ያለበት።
መንግስትም እኮ ግራ
500 ምናምን እንዴት ነው ጤናማ ሊባል የሚችለው?
280 ብር የሚመረተው 550 ብር ከዛ በላይም ከፍ ይላል።
ከዛ በላይም።
በነገራችን ላይ እንዲያውም እኔ ለማጣራት ሞክሬ ነበር። ይሄን ጽሁፍ ካየው በኋላ ሾላና መገናኛ አካባቢ እኮ ሲሚንቶ የሚያከፋፍሉ ብረት የሚያከፋፍሉ ሰዎች አሉ። ልክ ስትሄድ ሲሚንቶ አለ ትላቸዋለህ። ምን ያህል ኩንታል ነው የምትፈልገው ይላሉ። ለምሳሌ 100 ኩንታል ወይ 200 ኩንታል። አይ የለም ይሉሃል እዛው አካባቢ። ልክ ወጣ እንዳልክ አንድ ሰው ተከትሎ ይመጣና ግን 550 ብር ትወስዳለህ ይላል። 500 አይ 550 ውድ ነው ተዋ በቃ እንደዛ ከሆነ እኔማ በጣም አፈላልጌ ላገኝልህ ነበር ይሉሃል። Stock ውስጥ እኮ አለ ሲሚንቶ። ግን በእንደዚህ አይነት ደላሎች አሉ ገበያውን የሚያሯሩጡ ሰዎች። ሱቁ ላይ እኮ 2 ኩንታል ይቀመጣል ስሙ አለ ለማለት እንዳይታሸግና የደላሎች እጅ አዙር እጅ በመርዘሙ የተነሳ ነው ይሄ ኪሳራ የገጠመው ይላል። ኢትዮጵያ ውስጥ እኮ 20 የሲሚንቶ ፋብሪካዎች አሉ ይላል አይደል? እዚህ ጽሁፍ ላይ የሚመረተውም በአመት 12ቱ ብቻ 14.1 ሚሊዮን ቶን የማምረት አቅም አላቸው። ግን እንደዛም ሆኖ ምንም እየበቃ አይደለም፣ ተከማችቶ ይቀመጣል ይላል።
አሪፍ ነው፣ እመጣበታለሁ። ቸርቻሪው ከፋብሪካ በላይ ዋጋ የሚያገኝ ከሆነ ፋብሪካው ለምን ያመርታል ሲሉም የችግሩን ስፋት ያነሳሉ የሚል point ያነሳል። ቀደም ያነሳሁት እችኛዋን quote አድርጌ ነው። ምንድነው መሰለ ጠቅላይ ሚኒስትር መለስ ከዚህ በፊት አንድ ያሉት ነገር አለ። ስኳር ጠፋ ከ market ሲባል ገበሬው ስኳር መጠጣት ጀምሮ ነው፣ በስኳር ሻይ መጠጣት ጀምሮ ብለዋል።
ከጨው ወደ ስኳር ነው
እና ምንድነው ለማንኛውም እሷን quote ያደረኩት demand አለ፣ ገብቷል። ከፍተኛ የሆነ ፍላጎት ሀገሪቱ ላይ አለ። ይሄ ደግሞ ማሳያው ዝም ብለህ ግንባታዎችን መመልከት ነው። ከተማህን እኮ ዞር ብለህ ስትመለከት ከፍተኛ የሆነ ግንባታዎች አሉ። በዚህ ምክንያት ነገሩ እንትን ብሏል። ምንድን ነው የቅድሙ ላይ ግን ማለት ነው እንደው ከደላላም ባሻገር እኮ እንትን አለ እኮ ራሱ ባለሀብቱ ምን ያደርጋል መሰለ አንድ ህንፃ እየገነባ የሚያስፈልገው መጠን አለ አይደለ? ወስዶ አየር በአየር መሸጥም እኮ ሌላ ቢዝነስ እኮ ነው። ራሱ ሲሚንቶ ደላላው ጋር ብቻ አይደለም መሄድ ያለ፣ ትርፉ ብዙ ነው። ምንም ሌላ ነገር ውስጥ ሳትገባ በአየር በአየር ቢዝነስ ብቻ የተሻለ ገንዘብ የምታገኝበትም መድረክ ነው። I think እሱን ለመቅረፍም ነው ወደዚህኛው የመጣው። አንድ ጥሩ መከራከሪያ እሴት ሳይጨመርበት እነሱ እንዲያከፋፍሉ መደረጉ ምንድን ነው የሚል ነገር አንስቶታል።
አሁን የሲሚንቶችና የብረት ዋጋ እንደዚህ መናሩ ቀጥታ ገንቢው ጋር ያለነው ሰው ጋር ራሱ ይመጣል ዋጋው። በነገራችን ንረቱ ቤት ተከራይ ጋር ይመጣል ይላል ጽሁፉ ላይ። ለምሳሌ ቤቱ ሲከራይ ይመጣል፣ ዞሮ ዞሮ እኛ ጋር ይመጣል።
Routine ነው።
ከዛ ውጭ ደግሞ ፕሮጀክት መዘግየት ላይ የለም።
ያልጨመረ ነገር የለም ይላል።
ፕሮጀክቱ ሲዘገይ ደግሞ የምታወጣው ደግሞ እጥፍ ዋጋ አለ። እሱንም ነገር ያነሳል።
አሁን መጨረሻ ላይ ዞር ዞርና መንግስት ነው ያው ብዙ ገንቢው። ስለዚህ የኮንትራት ውል አራዝሞ ወይም ጨምሮ የኮንትራት ውልን አሻሽሎ በፍጥነት ግንባታዎችን መጨረስ ነው የሚሻለው የሚል የገንቢዎች እንትን ተሞክሮ አለ። I don't think so። ይሄም አይደለም ማለት የንግድ ግብይቱ ወይም የግብይት ስርዓቱን ጤናማ ማድረግ ይሻላል። እሱ ነው የሚሻለው። ምክንያቱም ታየዋለህ እኮ አንዳንድ ነገሮች ላይ የአየር መንገድ ticket office ኦች የተለየ የተጋነነ ብር ጨምረው ነው የሚሸጡልህ ወይ ለስላሳ ቢራ ምን የመሳሰሉት ሴክተሮችን ተመልከታቸው።
ጤናማ የግብይት ሰንሰለት አላቸው እስከ ታች እስከ ቸርቻሪው ማለት ነው።
ኃላፊነት የሚሰማው አካል ስላለ ነው እያንዳንዱ ቦታ ላይ።
Yes፣ ምክንያቱም ይከታተላል። ፋብሪካውም አምራቹም ድርጅቱም ለራሱ brand ሲል። እዚህ ጋር ግን እንደዚህ አይነት አታይም፣ እንደዚህ አይነት አምራቾችን አታይም። ሆን ተብሎ በ monopoly ለጥቂት ሰዎች ብቻ የተተው ሴክተር ነው የሚመስለኝ። እኔ አሁን አንድ ሰው አውቃለሁ፣ አራት ቦታ አለው የሲሚንቶ መሸጫ፣ አራት ቦታ ደግሞ የፈርኒቸር ምናምን ሰዎች እቃዎችን ይሸጣል። Which is እዚህ ቦታ ሚድ ብትባል እንኳን አዎ፣ ዞሮ ዞሮ እሱ ላይ ነው የምትወድቀው።
እሱ ጋር ነው የምትሄደው።
እና እንደዚህ አይነት ሰው፣ በእንደዚህ አይነት ሰው በ monopoly oligopoly በለው በእንደዚህ አይነት ሰዎች ነው የተሞላው። የብረት ግብአት 18 ብር ጨምሯል። አሁን ብረትም ቸል ይባላል፣ ግን which is በጣም ይሄም ራሱ ከባድ ከባድ ነው ለሴክተሩ። እንግዲህ ግንባታ በጣም እየተፋጠነ ነው። Construction sector ኡ በዚህ በሚፋጠንበት ወቅት ደግሞ እጅግ ከፍተኛ የሙስናና ምዝበራ ተጋላጭነት ያለበት ሴክተር ነው ተብሎ ተለይቷል፣ ቆይቷል። ይሄ ከተለየ እርምጃ ለምንድን ነው መውሰድ ያልቻለው? የመንግስት ኃላፊውም እኮ ብለዋል እኮ፣ አስጠናን ገና ወደ ስልጣን ስንመጣ ብለዋል። ያንን ጥናት ገቢራዊ ማድረግ እንዴት አቃታቸው የሚለው ጥያቄ ነው መጠየቅ ያለበት።
የመጨረሻ ነጥብ የምታነሳው?
ምንድነው እንግዲህ እንደ ማሻሻያ አንድ ከተነሱ ነገሮች መካከል ቅድም የፍላጎት ጉዳይን አንስተናል አለ። በጣም ከፍተኛ ፍላጎቱ እዚህ ሀገር ላይ አለ፣ ልንከራከርበት አንችልም ዙሪያችንን ስለምናይ። ነገር ግን እሱን እንዴት ነው ሲል ለምሳሌ የስራ ኃላፊውም ሲመልሱ ዳንጎቴን ያነሳል። አንድ ምሳሌ አሁን ላይ ወደ 80 ሺህ ኩንታል ነው የሚያመርተው አለ። ደብዳቤ ጽፈንለታል አለ። ፋብሪካዎችን አስፋፋ ማስፋፊያ ስራና ከዚህ በላይ እንጠብቃለን ፍላጎት ስላለ ብለህ ነው በሙሉ ኃይሉ መስራት ሲጀምር 110 ሺህ ኩንታል ይመጣል አለ።
ማድረግ እንደሚችልም ገለጸ።
ገለጸ። እሺ ብሏል አለ። እንደውም በቃ ወደ 20 ወደ ስንት ነው 220 ሚሊዮን ምናምን ዶላር ተፈቅዶለት እያስገባ ነው የማሽነሪ ምናምን የሚል ነገር አለ። ሌላኛው አባይ ሲሚንቶም ወደ ስራው ተቀላቅሏል የሚልን አንድ ጥሩ ዜና አስቀምጧል። ዲያስፖራ
ደግሞ በኤሌክትሪክ ማሻሻያ ተደርጎለት የማምረት አቅም
ሌላ ዲያስፖራ account ያላቸው ሰዎች ማለት አሁን እዚህ ጋር እችኛዋ የምትጠቁመን ነገር ምንድነው? የ foreign currency እጥረት በሀገሪቱ ላይ መኖሩን ነው። ባለሀብቱ ነው የዚህ ውጭ የራሱ የ foreign ዲያስፖራ account ካለው ቀጥታ access ማድረግ ይችላል። ልክ አሁን የመኪና ቢዝነስ ላይ የተለያየ ላይ እንዳሉት ማለት ነውና እነሱን ያነሳል።
አዎ፣ ከአዲስ ዘመን ነው ይህን ጽሁፍ የተመለከትነው። የቅድሙን ከፍትህ መጽሔት ላይ ያየነው። ተመልከቱና እናንተም ሀሳብ እርስ በርስ ተለዋወጡ። የተለየ የምትጨምሩት ነገር ካለ ደግሞ በእኛ በፌስቡክ ገጻችን ባላገሩ ላይ መጨመር ትችላላችሁ፣ ማንሳት ትችላላችሁ። የምትመለከቱት አጤሬራ ነው። አፍታ ቆይታ በኋላ ወስደን ተመልሰን እንገናኛለን።